ውድ ተመልካቾች፣ በዛሬው ከማምረት በላይ ዝግጅታችን በወላይታ ዞን በተቀናጀ ግብርና ስራ ላይ ከተሰማሩ ወጣቶች ጋር ያደረግነውን ቆይታ ወደ እናንተ እናደርሳለን። አብራችሁን ቆዩ።
ሂደቱ የተጀመረው 2010 ከዩኒቨርሲቲ እንደወጣን ነው። እኔ ብቻ አይደለሁም፣ ከኔ ጋር አምስት ጓደኞች አሉ እና በጅጅጋ ዩኒቨርሲቲ ሆነን በእንስሳት ሕክምና ስናጠና ነው ይህንን ስራ ያሰብነው። ቅድም የተጀመረው እዛ ነው። Proposal መጻፍ ጀመርን። ከዛ መተን graduate አድርገን ከመጣን በኋላ አንዳንድ ነገሮቹን ጠየቅን። የከተማ አስተዳደሩንም አማከርን። ቦታ ይሰጣል ተባለ። ያው ይህን የሚመስል ቦታ ተሰጠ። 20% ቆጠብን። ከዛ 80% ብድር ከወላይታ ሶዶ ኦሞ ማይክሮ ፋይናንስ ነው ወስደን ስራ የጀመርነው። ያው ስንጀምርም 300 ሺህ ብር ነው የመጀመሪያ ዙር ብድር የተሰጠን። ያንን ደግሞ እኛ ቀጥታ አምጥተን ስራው ላይ አዋልን። የእኛን ጥንካሬንና አመላለሳችን ታማኝነታችንን አዩ። ሁለተኛ ዙርም ጠየቅናቸው። ከዛ ደግሞ 600 ሺህ ብር ተሰጠን። እንደዚህ እያለ አሁን ላይ ሶስተኛ ዙር ወስደናል። 1 ሚሊዮን ነው ወስደን አንዳንድ ስራዎችን አስፋፍተናል። ይህ ብቻ ሳይሆን ሌሎች ግቢ ውስጥ እየተሰሩ ያሉ ስራዎች አሉ። የተለያዩ አትክልቶች ችግኞች አሉ። ዶሮ እርባታ አለ። ዶሮም ላይ ደግሞ ጫጩት አለ የ45 ቀን። እንደዚሁም ደግሞ የእንቁላል ዶሮች አሉ፣ የስጋ ዶሮች አሉ። ለበዓላት ምናምን ቀን ቆጥረን የምናወጣቸው፣ እንዲሁም ደግሞ ከደብረ ዘይት አለማ መኖ አለማ ከወዳይስ ወኪል አከፋፋይ ሆነን ከእነሱ መኖ እናቀርባለን ለህብረተሰቡም ለእኛም ለፋርሙ የሚያስፈልገውን መኖ ከዛ ነው በዋናነት ምንጭ አግኝተን እየሰራን የምንገኘው። ስንጀምር በጫጩት ነበረ። የአንድ ቀን ጫጩት አምጥተን ከኢትዮ ቺከን እናመጣለን። ከዛ 45 ቀን ሲሞላ እያወጣን መሸጥ ነበረ የመጀመሪያ ስራችን ማለት ነው። ከዛ ደግሞ ትንሽ ልምዱንም እያገኘን አቅማችንም እያጎለበትን ወደ እንስሳት እርባታ ወደዚህ ነው የገባነው። እዚህ ጋር አሁን ወደ 19 ያህል ከብቶች አሉ። ከዛ ወደ 12ቱ ይታለባሉ። አምስት እርጉዞች አሉ፣ ጥጆች፣ ጊደሮች አሉ። እና ቀስ በቀስ ደግሞ አሁን ያው ንብ እርባታም ጀምረናል። ሲቀጥል ደግሞ ማቀነባበር የወተት ምርቱን እንትን ብለን process አድርገን የታሸገ ወተት፣ pasteurized የሆነ ወተት ለማቅረብም እቅድ አለን። እንዲሁም ደግሞ የሆነ የማሽን ማቋቋም፣ የመኖ ማቀነባበሪያ ማሽን ለማቋቋም እቅድ ጭምር ይዘን ነው የምንገኘው።
እንስሳት እና አሳ ሀብት ስራን በሚመለከት በጣም ሰፋ ያለ የእንስሳት ሀብት ክምችት ያለበት ዞን እንደመሆኑ መጠን እንደኛ በጣም ሰፋ ያለ ከ2.5 ሚሊዮን በላይ ዳልጋ ከብት ያለበት፣ ከ1.2 ሚሊዮን በላይ በግና ከ1.5 ሚሊዮን በላይ ፍየል ያለበት ዞን እንደመሆኑ መጠን በዛው ልክ በእያንዳንዱ ዘርፍ ላይ ውጤታማ ለማድረግ በየዘርፉ ትኩረት ሰጥተን ዳልጋ ከብት ዝርያ ማሻሻል በሚመለከት፣ እንደገና ደግሞ አነስተኛ መንዣጊ ዳልጋ አነስተኛ መንዣጊ ዝርያ ማሻሻልን በሚመለከት እና የተሻሻለ ዶሮም ጭምር በሚመለከት እንደ ወላይታ ዞን በጣም ሰፋ ያለ ስራ እየሰራን ያለንበት ሁኔታ አለ። በተጨማሪ ደግሞ ከዚህ ከንብ ሀብት ስራ ጋር ተያይዞም በዛው ልክ ትኩረት ሰጥተን እየሰራን ነው ያለነው። ከአሳ ሀብት ጋር ተያይዞም እንደ ወላይታ ዞን ትኩረት ሰጥተን በዛው ልክ እየሰራን ያለንበት ሁኔታ ነው ያለው።
Environment ኡም አሪፍ ነው። Climate ያለው የአየር ጸባዩ ምቹ ነው። እንዲሁም ደግሞ ፍላጎት በጣም አለ፣ አቅርቦት በጣም ያንሳል። ስለዚህ ይሄንን የሰውን ፍላጎት ለማሟላትም ጭምር ነው ያው እየሰራ የምንገኘው። አሁንም ያው እንደ አሰብነው እንዳቀድነው እየተሰራ አይደለም፣ ሙከራ ላይ ነን ማለት ይቻላል። ያው እኛ ያቀድነው በቀን እስከ 500 እስከ 600 ሊትር እንዲወጣ ነው እያሰብን ያለነው። አሁን ላይ ግን 100፣ 110፣ 120 ነው። ስለዚህ ያንን ለማድረስ አንድ ዝርያ የተሻለውን ምርጥ ዝርያ እያስገባን የምርት መጠኑን ለመጨመር አቅደን ያለነው። አሁን ያሉቱ እጃችን ላይ ያሉት ጥሩ ናቸው። የምናወጣቸውም አሉ ምርት የሚቀንሱትን። እነዚህ ደግሞ አሁን በቀን እስከ 110፣ 120 ሊትር ይሰጣሉ።
ወደ 10 አካባቢ ያሉት በቀን ያው ከአንዲቷ ወደ 12 14 ሊትር ያህል ይወጣል ማለት ነው። ያው ትንሽ ግቢ ሰፋ እንዲልም ይፈልጋል። ምክንያቱም ይሄ ደረቅ ሳር እርጥብ ሳርም ከመሬት ስለሚገኝ ሰፊ ቦታ ያስፈልጋል። ያንን ያው የተወሰነ አለን። ባለው ላይም ደግሞ ከከተማ አስተዳደር ጋር እያወራን ነው ተጨማሪ ቦታ ለማግኘት። ግጦሽ ሳር በጣም ያስፈልገናል። ሁለተኛ ደግሞ concentrate feed የሚባለው ምጥን መኖ ከደብረ ዘይት ነው የምናስመጣው ከአለማ። ፍሩሽካዎችን ደግሞ እዚህ አካባቢ ካሉ ከዱቄት ፋብሪካዎች እናገኛለን እና አንዳንድ ሸንኮራ አገዳ፣ የተለያዩ ስኳር ድንች አንዳንዴ በመሀል መሀል የምንሰጣቸው አሉ። ያው ብዙ ነገር ነው የሚሰጣቸው። በአንድ ምጥን መኖ ብቻ ወይም በሳር ብቻ አይደለም ያው ምርት የሚሰጠው። የተለያዩ ድርቆሽ ሳር በበጋ ጊዜ እናደርቅና አጠራቅመን አከማችተን ደግሞ ደረቅ ሲሆን መኖ ምናምን እጥረት ሲያጋጥመን ከዛ store እያወጣን እናበላቸዋለን ማለት ነው።
በሶስቱ ዋና ዋና ጉዳዮች ላይ ትኩረት አድርገን እየሰራን ነው ያለነው። እሱም አንደኛው የዝርያ ማሻሻያ ተግባር በሚመለከት ትኩረት ሰጥተን እየሰራን ነው። እሱም ዝርያ ማሻሻልን በሚመለከት እንግዲህ የመደበኛ ሰው ሰራሽ ድቀላን በሚመለከት እንደገና በተሻሻለው ኮርማ ዝርያውም እያሻሻልን ያለንበት፣ ሌላው ሶስተኛው ደግሞ በ synchronization ወይም በሆርሞን በማድራት ቴክኖሎጂ ዝርያውን እያሻሻልን ያለንበት ሁኔታ ነው እየተሰራ ያለው። ሌላው ደግሞ ከአነስተኛ መንዣጌ ዝርያ ጋር ተያይዞ በምርምር ማዕከላት የተረጋገጡ የቦንጋ በግና የኮንሶ ፍየል ከዛ አምጥተን ለአርሶ አደሩ ስርጭት ከማድረግ ጋር ተያይዞ እነዚያ የተሻሻሉ ወይም በምርምር የተረጋገጡ እንስሳትን ከኛ ከአካባቢ ዝርያዎች ጋር በማዳቀል የተሻለ የስጋ ምርት እንዲኖር plus ቶሎ ወደ ገበያ እንዲደርሱ የማድረግ ስራም ትኩረት ሰጥተን እየሰራን ያለንበት ሁኔታ ነው ያለው።
በእንስሳትና አሳ ሀብት ልማት ስራ ክልላችን የእንስሳቱ ዘርፍ ለኢኮኖሚም በማህበራዊም ካለው ፋይዳ አንጻር የተለየ ትኩረት ሰጥቶ እየሰራ ካላቸው ተግባራት አንዱ ነው። ከዚህ አንጻር በእንስሳት በሶስት መሰረታዊ ጉዳዮች ላይ ትኩረት ተደርጎ እየተሰራ ያለበት ሁኔታ አለ። አንዱ ከዝርያ የእንስሳትን ዝርያ ማሻሻል፣ ሁለተኛ የመኖ ልማት ስራና ሶስተኛ ከጤና የእንስሳት ጤናን ከማሻሻል አንጻር ከመከላከል አንጻር በትኩረት እየተሰራ ያለበት ሁኔታ አለ። እንግዲህ ይህ ሶስቱም ስራ በዋናነት የእንስሳትን ምርትና ምርታማነት ለማሻሻል እየሰራን ያለንበት ሁኔታ ያለበት ሁኔታ አለ።
እስካሁን ያው ያጋጠመን ችግር የለም፣ እግዚአብሔር ይመስገን። በዛ ላይ ደግሞ እኛም serious የሆነ ክትትል እናደርጋለን፣ ያው ሙያችንም ጭምር ስለሆነ ማለት ነው። ብዙ ቦታ ላይ mastitis የሚባል የጡት በሽታ ይከሰታል። ያ ደግሞ ከንጽህና ጉድለት፣ አንዳንድ ከአላባ processing ኡ ጋር በተያያዘ ያ ወተት ጡት ላይ የሚቀር ከሆነ ያም ሌላ ችግር ይፈጥራል እና እነዛ ነገሮች ላይ ከፍተኛ የሆነ ጥንቃቄ እንወስዳለን። ክትትልም አለ፣ ጽዳታቸውን እንጠብቃለን። ያን ያን በመስራት ያው እና ያለውን ችግር እስካሁን ያው ያጋጠመን ችግር አልነበረም።
አሁን እንግዲህ ቀደም ሲል እዛ ጋር ለእንስሳት እርባታ ነው ያየነው። አሁን ደግሞ እዚህ ጋር የምናየው የዶሮ እርባታ ነው። እስቲ የዶሮ እርባታ ስራችሁ ምንድን ነው የሚመስለው? አንተ እንዴት ነው የምትገልጸው? ከዚህ ጀምሮ።
ያው የዶሮ ስራ እንግዲህ በቅድሚያ የጀመርነው እንግዲህ ምሩቅ እንደሆነን ወደ ስራ እንደገባን ነግረን ነበር። ልክ ስንገባ ራሱ የገባ ነው በዶሮ እርባታ ስራ ነበር የገባ ነው። ከዛ በዶሮ እርባታ ስራ ከገባን በኋላ የሰራናቸው ስራዎች ምንድን ናቸው? መጀመሪያ የ day old chicken ወይም የአንድ ቀን ጫጩት አምጥተን በ45 ቀን የመሸጥ ስራ ነው የጀመርነው። ከዛ ቀስ እያልን ደግሞ እያስፋፋን የስጋ ዶሮን አርብተን ለስጋ የደረሰውን መሸጥ ጀምረን ነበርን። በጎን እንደገና ደግሞ የእንቁላል ጣይ ዶሮቹን በብዛት አርብተን እንቁላልን ለገበያ ለከተማ እያከፋፈልን ነበርን።
ያው እኛ አሁን ጅምር ላይ ነን። ወደፊት ያው ብዙ የሚሰሩ ስራዎች አሉ በዚህ በወተት ኢንዱስትሪ ላይ።
ከፍተኛ የሆነ ስራ እንሰራለን። Even ሌላ ቦታ ላይ፣ ውጭ ሀገር ላይ የምናያቸውን እዚሁ ሀገር ላይ እኛም process አድርገን ለማሳየት፣ እንዲሁም የተሻለውን ነገር ሰውም እንዲጠቀም፣ ከበሽታ ነፃ የሆነ pasteurized የሆነ ወተት ህብረተሰቡ እንዲጠቀም ያው ታቅዶ ያው ቀስ በቀስ ያው financial ም ነገር እየታየ በጊዜ ሂደት ላይ ያው የሚሰራ ነገር ነው።
የተለያዩ ዝርያዎች አሉን። ቦባንስ ብራውን የሚባሉ ናቸው። አሁን እዚህ እየታዩ ያሉ ምርጥ የእንቁላል ዝርያ የሚባሉ ናቸው እና በብዛት እነሱን እናስገባለን። በመቀጠል ደግሞ ሌሎቹም ዝርያዎች አሉ። ለምሳሌ ሳሶ የሚባለው ዝርያ አለ። ወንድና ሴት አንድ ላይ ናቸው ያሉት እና dual ይባላሉ። ወይም ለሁለቱም purpose፣ ለስጋና እንቁላልም ለእንቁላልም፣ ያ ማለት ለስጋም ለእንቁላልም የሚያገለግሉ ናቸው። እነኚህን ዶሮዎቹን የምናገኘው ያው እስካሁን እንግዲህ ትልቅ ድርጅት የሚባለው ኢትዮ ቺክን የሚባለው ነው። እንግዲህ ኢትዮ ቺክን ነው የሚያቀርበው፣ ከነሱ ጋር partner ነን። ስለዚህ ከነሱ ነው የምናገኛቸው። ቦባንስንም ሳሶንም እነሱ ናቸው የሚያቀርቡት። ስለዚህ እነኚህ እንግዲህ ሳሶ የሚባሉቱ dual የሚባሉ ናቸው። እነሱ ወንዶቹ ወዲያው ያድጋሉ። ለስጋ በቅርብ ጊዜ ለምሳሌ ከ45 ቀን በኋላ ለሚገዙ ሰዎች በ3 ወር ውስጥ በቂ የስጋ እንትን ክምችት ያገኛሉ። በዛን ሰዓት ሽጦ ይጠቀማሉ። እንደገና ደግሞ ሴቶቹ በዛ መካከል ያሉ ሳሶ የሆኑ ሴቶቹም ለእንቁላል በጣም ምርጥ ናቸው። እንቁላል ጥሎ ሲጨርሱ እንኳን ሲሸጡ እንደ ወንድ ዶሮ ነው የሚሸጡት፣ ጥሩ ስጋ ስላላቸው ማለት ነው። ስለዚህ dual የተባሉ ራሱ ለስጋም ስትሸጥ እንቁላል ጥለው ከጨረሱ በኋላ ስትሸጥም ጥሩ እንትን ክብደት ስላላቸው ጥሩ ዋጋ ይገዛሉ። እንደገና ደግሞ እንቁላል በሚሰጡበት ጊዜም ከመጀመሪያ ጀምሮ እስከ መጨረሻም ጥሩ የእንቁላል ምርት ይሰጣሉ። ስለዚህ እነኚህ ያው ሳሶ የሚባሉ dual purpose የሚባሉ ናቸው። ሌላው ደግሞ እነኚህ አሁን ቦባንስ ብራውን የሚባሉ ናቸው። Only ለእንቁላል ብቻ የሚሰሩ ናቸው።
ከተሻሻለው ዶሮ ዝርያ ጋር ተያይዞ እንደኛ በአሁኑ ሰዓት ያለን ሀብት ወደ 3.08 ሚሊዮን ዶሮ እንዳለ ነው መረጃ የሚያሳየን። በዛው ልክ ደግሞ በዚህ even በ7ና 8 ወራት ውስጥም ከ700 ሺህ በላይ ጫጩት አሳድገን ለአርሶ አደሩ የ45 ቀን ቀብና ኮክነም ጭምር እያሰራጨን የእንቁላልና የስጋ ምርት ተጨማሪ ለማድረግ በጥሩ ሁኔታ እየሰራን ያለንበት ሁኔታ ነው ያለው። ሌላው ከንብና ሀር ልማት ጋር ተያይዞም የማር ምርትን ለማሻሻል አርሶ አደሩ ከባህላዊ ንብ ከማንባት ዘዴ ወጥቶ ወደ ዘመናዊ እንዲሸጋገር ዘመናዊ ቀፎችን ባለፍሬምና ኬንያ ቀፎ ጋር ተያይዞ ለአርሶ አደሩ እኛ ጋር ባለው በክልል ገጠር ቴክኖሎጂ ጋር ተናበን ዘመናዊ ቀፎ እያሰራን በመለስተኛ ዋጋ ለአርሶ አደሩ እያሰራጨን በዛው ልክ የማር ምርትም ለማሳደግ ጥረት እያደረግን ያለንበት ሁኔታ ነው ያለው።
የእንስሳት ዝርያ የማሻሻል ስራ እየተሰራ ነው። አንደኛው በተለይ የዳልጋ ከብት ዝርያ ማሻሻልን በተመለከተ መደበኛ ሰው ሰራሽ የማዳቀል አገልግሎት በ synchronization እና በተሻሻሉ ኮርማዎች የማዳቀል ስራ እየተሰራ ያለበት ሁኔታ አለ። ይሄ የወተትና የስጋ ምርታማነትን ለማሻሻል ትልቅ ድርሻ ያለው ስራ ነው። ከዛ ውጪ ሌሎች የዶሮ ዝርያ የማሻሻል ስራ፣ የእንቁላል ምርት የማሳደግ ስራ በትኩረት እየተሰራ ነው። የአሳን ከተፈጥሮ ውሃ ውጪ በአርሶ አደር ማሳ፣ በአርሶ አደር ጎሮ ኩሬ እያስቆፈርን አሳ እየተጨመረበት አርሶ አደሩ ከአሳም ተጠቃሚ እንዲሆን እየተደረገ ያለበት ሁኔታ አለ። በንብም ተመሳሳይ የንብ ቴክኖሎጂዎችን በማቅረብ እየሰራን ያለንበት ሁኔታ መኖሩን ለማንሳት ነው። በተለይ ከዝርያ ማሻሻል ዘርፍ ከሚሰሩ ስራዎች አንጻር ማለት ነው።
ጋር ከገቡ በኋላ 45 ቀን ነው የሚቆዩት። ያ ማለት day old chicken ነው የሚባለው። ከነሱ ጋር ሲመጣ እንደተፈለፈሉ ሁለት አይነት ክትባቶችን ይወስዳሉ። ቀሪው በ45 ቀን ውስጥ የሚሰጡ ክትባቶች ከነሱ ጋር ለኛ ይመጣል። ያንን ክትባት እኛ ነን የምንሰጠው፣ አራት ዙር ማለት ነው። ስለዚህ ያንን ክትባት እኛ ነው የምንሰጠው። ይሄንን ክትባት ወስዶ እንደገና ደግሞ ሲገዙ ክትባት አለ፣ መኖ አለ፣ ጫጩት አለ፣ transportation አለ። እነኝን ሁሉን cover ያደርጋሉ ድርጅቱ ማለት ነው። ስለዚህ full package የሚባለው እንደዚህ ነው። Full package ሆኖ ነው የሚመጡት። ሲመጡ እንግዲህ ይሄንን ሁሉን ነገር አካቶ አንድ ጫጩት በፊት ወደ አንድ 53 እና 56 ነበሩ። አሁን ደግሞ አድጓል፣ ወደ 50 ማለት 68 እና 71 ብር ደርሷል ማለት ነው። 70 ብር ከ76 ሳንቲም ነው። እንግዲህ ያ እነኝን መኖ 45 ቀን ድረስ የሚበሉትን፣ ክትባቱን፣ transportation ኑን፣ ጫጩቱን አካቶ ነው የሚመጣው። ስለዚህ እነኚህ የመጡ ጫጩቶች እኛ ጋር እንግዲህ 45 ቀን ነው የሚቆዩት። ከ45 ቀን ካለፈ ሌላ ወጪ ነው የሚያስወጡን። ስለዚህ የነሱ ዋጋ ራሱ fixed ነው፣ የምንሸጥበትም 20 ብር ለውጥ አለው። በዛች ነው የምንሸጠው። ከዛ ቀን ካለፈ ያቺን 20 ብር የእኛን እየበላ ነው የሚሄደው ማለት ነው። ስለዚህ በ45 ቀን መውጣት አለበት። አንዳንዴ የገበያ ስረክስ ያው ቀኑንም ገፍቶ ውጤታችንን አንሶ የሚወጣበትም ጊዜ አለ። ግን ብዙ ጊዜ ጥሩ ነው። ከእኛ ከጀመርን እየተሻሻለ መጥቷል። ህዝቡም ደግሞ እንትኑን ዶሮን በጣም የራሱ life style አድርጎ እንትን አድርጓል። በጣም ተላምዷል።
Even በአንድ ቀን ጫጩት ብቻ ከ120 ኢንተርፕራይዝ ወይም ማህበር በላይ ተደራጅቶ እየሰራ ያለበት ሁኔታ ነው ያለው። እነዚህ ደግሞ በዛው ልክ አንድ ቀን ጫጩት አሳድጎ ከ45 ቀን በኋላ ደግሞ ቀብና ኮክኔ ለአርሶ አደሩ እያሰራጩ የገበያ ትስስር ጉዳይ የአርሶ አደር ፍላጎትን በሚመለከት እኛም ትኩረት ሰጥተን እየመራን ያለንበትና ወጣቱን በዛው ልክ ተጠቃሚ እየሆነ ያለበት ሂደቱን በሚመለከት ትኩረት ሰጥተን እየሰራን ነው እንደኛ ዞን።
ሳይንሱን እናውቃለን፣ ስራው የሚፈልገውን ነገር እናውቃለን። ካፒታል ደግሞ ካለ ያው ስራው እንደሚሰራ እኛ ብዙም ይሄን ያህል አልተቸገርንም። ምክንያቱም ብዙ challenge እንዳለ መጀመሪያ አስበን ነው የገባነው። ያው አስበህ ከገባህ ቀላል ነው። ሳታስብ ግን ብትጀምር ከሆነ ብዙ challenge ኦች አሉ። As general ያው disadvantage ብዙም የለውም ብዬ ነው እኔ በራሴ የማስበው። ምክንያቱም ያው ወጥረን ያው ለመስራት ለተነሳሳ ሰው የሚከብድ ነገር እንደሌለ ነው። ሁሉም ይቻላል።
እንደኛ ዘርፍ ትኩረት ሰጥተን ከዝርያ ማሻሻያና ምርታማነትን ለመጨመር እየሰራን ያለነው ከመኖ ስራ ጋር ተያይዞ መኖን የማልማት ጉዳይ እንግዲህ መኖ ከሌለ ወተት የለም፣ መኖ ከሌለ ስጋ የለም፣ መኖ ከሌለ እንቁላል የለም በሚል መሪ ቃል ለአርሶ አደሩ በዛው ልክ ደግሞ በእርባታ መስክ የተሰማሩ ባለሀብቶችንም ጭምር የተሻሻለ መኖ እንዲተክሉ የማድረግ ስራ እና እንደገና ደግሞ የተሻሻለ ምጥን መኖ ተጠቅሞ የወተት ምርታማነት እንዲጨምሩ የማድረግ ስራ፣ የእንቁላል ምርታማነት እንዲጨምሩ የማድረግ ስራ፣ plus ደግሞ የስጋ ምርታማነትም ጭምር እንዲጨምሩ የተለያዩ የመኖ ወይም የምጥን መኖ አይነቶችንም ገዝተው እንዲጠቀሙ ተጨማሪ የማድረግ ስራም በዛው ልክ እየሰራን ምርትና ምርታማነትን ለማሳደግ ትኩረት ሰጥተን እየሰራን ነው ያለነው።
ትልቁ ስራ የሚሆነው መኖ ነው። So ከመኖ አንጻር በክልላችን በአግባቡ ከሚሰሩ ስራዎች አንዱና ዋነኛው መኖ ነው። መኖን የምንሰራበት ስልቶች አሉ። አንደኛ በአርሶ አደር ማሳ የተሻሻሉ የመኖ ዘሮችን በማቅረብ፣ የመኖ ግልጣይ፣ የመኖ ቁርጥራጭ ምርጥ ዘሮችን፣ የመኖ ምርጥ ዘሮችን በማቅረብ እየተሰራ ያለበት ሁኔታ አለ። ይሄ በአርሶ አደር ማሳ ይሰራል። በለሙ ተፋሰሶች ስነ ህይወታዊ ስራ ጋር አያይዘን የምንሰራቸው ስራዎች አሉ። መንግስት ተቋማት ላይ እና ሰፋፊ ማሳዎችን ከመስኖ ጋር ከውሃ ምንጮች ጋር በማቀናጀት እየሰራን ያለንበት ሁኔታ አለ። ይሄ ስራ አሁን ባለበት ሁኔታ ላይ በትኩረት እና በስፋት እየተሰራ ያለ ስራ ከመሆኑ ጋር ተያይዞ በየዞኑም አካባቢ በየወረዳውም አርሶ አደሩንም ተጠቃሚ እያደረገ ያለበት ሁኔታ አለ።
ብዙ ጊዜ አይጠፋም። የቧንቧ ውሃም ቢሆን ራሱ መስኖዎች አሉ። ለግብርና ኮሌጅ የሚሄድ መስኖ አለ። ያንን ደግሞ እኛ አውጥተን ለግጦሽ ሳር በዚህ እንደዚህ ደረቅ በሆነ ሰዓት ላይ ፀሐያማ ሲሆን እሱ በቱቦ ይረጫል። ከዛ ሳሩ ይደርስልናል ማለት ነው። እና advantage ኡ ምንድነው? እዚህ አካባቢ ከመሆናችን የተነሳ፣ ከ topography የተነሳ ወደ ታች ወደ ቁልቁለት ስለሆነ የቧንቧ ውሃም በብዛት አለ ብዙ ጊዜ። እንደዚሁም ደግሞ የተለያዩ ነገሮችም ያው የተመቻቹ ነው። ሆኖም ግን ሰፊ ቦታ ይፈልጋል ስራው። እኛ አሁን በሳይንሱ የሚለው ለአንዲት ላም እስከ 1 ሄክታር ነው የሚያስፈልጋት የሚለው፣ በዛ ልክ አይደለም አሁን ያለን። ያው አጠቃላይ ቢደመር ያው የነዚህ እዚህ ውስጥ ቤት ውስጥ ያሉት እስከ 20 ናቸው፣ ግን ያለን ቦታ 1 ሄክታር አካባቢ ነው። ስለዚህ ስታይ ያው ትንሽ ነው እና ያው ቦታ ብዙ ከመፈለጉ አኳያ ያው በቂ ቦታ ያው እንደሌለ ነው።
በዚህ ዙሪያ እንግዲህ የእኛ እቅድ ያው ከዚህ አሁን ዶሮ የማግኘት እንትኖቹ በጣም እየጠበቡ ናቸው። አሁን አብሶ እነኚህ ቦቫንስ የሚባለው ዝርያው በጣም ጠባብ ነው ዝርያውን ማግኘት። ስለዚህ ይሄንን መፍትሄ የሚሆኑ ነገሮቹን እንዴት እናድርግ የሚለውን እያሰብን ነው። ግን ከዚህ በዘለለ እኛ ለመስራት የምናስበው ያው በብዛት ለከተማ የሚበቃ ያክል እንቁላል ጣይ ዶሮዎቹን ለብቻ ቤቱንም ለብቻ ሰርተን ለማሳደግ already አሁን ብዙ ነገር እየሰበሰብን ነው፣ material ኦቹን እየሰበሰብን ነው። ከዛ በኋላ ቤቱን ሙሉ በሙሉ ለእንቁላል ጣይ የሚበቃ ቤት ሰርተን እንቁላል ጣይ ለብቻ እናረባለን። የስጋ ዶሮ ደግሞ ለብቻ ቤት እንሰራለን፣ ለብቻ እናሳድጋለን፣ ለስጋ ለመሸጥ ማለት ነው። ልክ በዚሁ ሂደት እንግዲህ አቅማችን እየጎለበተ ሲሄድ ደግሞ አሁን ከሌላ ውጭ ድርጅቶችም ጋር የሆነ linkage እየጀመርን ነው ያለነው፣ ጀምረናል already። ስለዚህ በዚህ ሂደት ቢቻል አሁን የሚወደዱ ዝርያዎቹን incubator ኦቹን እና parent stock ኦቹን የምናገኝበት አጋጣሚዎች ካሉ በራሳችን ራሱ እያስፈለፈልን እንጠቀማለን። ለአቅራቢያዎቹም የመሸጥም ሁኔታዎቹን ያው እያሰብን ነው።
አሁን ላይ ወደ ሁሉ ነገር እንደ ቤትም ወደ ገንዘብ ተቀይሮ ቢደመር ወደ 4 ሚሊዮን አካባቢ አለ ብዬ ገምታለሁ። አዎ።
እንግዲህ አሁን እናንተ ይህንን ሁሉ ከለፋችሁ የሚመለከተው አካል፣ የመንግስት አካል በምን አይነት መልኩ ነው እናንተ ድጋፍና ክትትል የሚያደርጉት?
አዎ፣ እነሱ ያው አብሮነታቸው እስካሁን አለ። ያው ነገሩ እኛን appreciate ከማድረግም አኳያ፣ ስራውን ከማነሳሳት አኳያ አንዳንድ የጤና ግብአቶችን ለነዚህ አሁን የሚያስፈልጉ artificial insemination የሚባል ዘር አለ። እሱ ከቃሊቲ ነው የሚመጣው። እሱንም ከማቅረብ አኳያ ብዙ ድጋፍ እያደረጉልን ነው። ሁለተኛው ነገር ደግሞ ከገበያ ትስስር ጋርም ያለው ነገር announcement ማስታወቂያ የመስራቱ ነገር በጣም በቅርበት እየተከታተሉ ነው የሚገኙት። በተለይም በጫጩት በዶሮ የ45 ቀን ዶሮ ከማሰራጨት አኳያ ትልቅ ሚና ይጫወታል።